ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ህጻናትን ትምህርት ቤት የማይልኩ አሳዳጊዎች በወንጀል ተጠያቂ የሚያደርግ መመሪያ እየተዘጋጀ መሆኑ ተነገረ። ዕድሜያቸው ለትምህርት ገበታ የደረሱ ህጻናትን ወደ ትምህርት ቤት የማይልኩ ወላጆችና አሳዳጊዎች ከቀላል እስከ ከባድ የህጻናት መብት ጥሰት መፈጸም ወንጀል ተጠያቂ የሚያደርግ ረቂቅ መመሪያ እየተዘጋጀ መሆኑንም ተነገረ። በትምህርት ሚኒስቴር የትምህርት ፕሮግራምና ጥራት መሻሻል ከፍተኛ ባለሙያ አቶ ከተማ ቀይዊ ለሪፖርተር እንደገለጹት፣ ዕድሜያቸው ለትምህርት የደረሱ ህጻናት ትምህርት የማግኘት መብት አላቸው። ህጻናቱ ትምህርት እንዲማሩ ማድረግ ግዴታ መሆኑን፣ አሁን ባለው ነባራዊ ሁኔታ ግን የመማር ፍላጎት ያላቸውን ጨምሮ ሁሉም ዜጎች ወደ ትምህርት ቤት እየመጡ አለመሆናቸውን ተናግረዋል። ይህም አስገዳጅ ሕግ እንዲያስፈልግ አሳይቷል ብለዋል። ዕድሜያቸው ለትምህርት የደረሱ ህጻናት ወደ ትምህርት ገበታ መላክ ከዚህ በፊት በነበሩ የትምህርት ስትራቴጂዎች ውስጥ ግዴታ ሆኖ መቆየቱን የጠቀሱት አቶ ከተማ፣ ተጠያቂነት የሚያስከትለውን የሕግ ድንጋጌ የሚወጣው ግን ከወራት በፊት የጸደቀውን የአጠቃላይ ትምህርት አዋጅ ቁጥር 1368/2014 ለማስፈጸም በተረቀቀው የነፃነት ግዴታ ትምህርት አተገባበር ረቂቅ መመሪያ መሰረት መሆኑንም ገልጸዋል። በዚህም መሰረት አስገዳጅ ተብለው ከተቀመጡ ቅድመ ሁኔታዎች ውጪ ተማሪዎች ወደ ትምህርት ቤት አለመላክ ከቃል ማስጠንቀቂያ እስከ የህጻናት መብት ጥሰት ወንጀል ፍርድ ቤት ተጠያቂ እንደሚያደርግም ተናግረዋል። በዚህም መሰረት ትምህርት ቤቶች ከየአካባቢያቸው ነባራዊ ሁኔታ አኳያ የራሳቸውን የአሰራር ስርዓት እንደሚያወጡ የገለጹት ከፍተኛ ባለሙያው፣ ይህንን ተላልፈው የሚገኙ ወላጆችና አሳዳጊዎች የመጀመሪያ የቃል ከዚያም የጽሑፍ ማስጠንቀቂያ እንዲደርሳቸው እንደሚደረግም አስረድተዋል። በእነዚህ ማስጠንቀቂያዎች ችግሩ የማይፈታ ከሆነ ደግሞ የ5,000 ብር የገንዘብ መዋጮ እንደሚጣልባቸው የገለጹት አቶ ከተማ፣ አልከፍልም የሚሉት ደግሞ የተለያየ ማህበራዊ አገልግሎት እንዲሰጡ እንደሚገደዱም አክለዋል። ማህበራዊ አገልግሎት አንሰጥም የሚሉ ደግሞ ከትምህርት ቤት አቅም በላይ በሚል ከቀላል እስከ ከባድ የህጻናት መብት ጥሰት ወንጀል ፈጽመዋል ተብለው በፍርድ ቤት ተጠያቂ ይሆናሉ ብለዋል። ወላጆችን ተጠያቂ ከማድረግ ባለፈ መንግስት ትምህርት ቤቶችን የማስፋፋት ኃላፊነት እንዳለበት፣ ይህ ማለት መንግስት የትምህርት መሰረተ ልማት በማሟላላቸው ትምህርት ቤቶች ተማሪዎች አለመላክ በሕግ የሚያስጠይቅ ነው ሲሉም ገልጸዋል። ትምህርት ቤቶች ተደራሽ ባልሆኑባቸው፣ ህመምና ወረርሽኞች ጨምሮ የተለያዩ አደጋዎች በደረሱባቸው፣ ተፈናቃዮች በሚገኙባቸው፣ ግጭት ባለባቸው አካባቢዎች ያሉ ወላጆችና አሳዳጊዎች መመሪያው ተጠያቂ እንደማያደርግም አስረድተዋል። ልጆች ትምህርት ቤት መግባት ባለባቸው ዕድሜ ማስገባት የወደፊት ሕይወታቸው የተቃናና የተስተካከለ እንዲሆን እንደሚያደርግ የተናገሩት ከፍተኛ ባለሙያው፣ ይህም መመሪያው የሚያመጣው አንዱ ጥቅም እንደሆነም ጠቁመዋል። በረቂቅ መመሪያው ላይ ከክልሎች ጋር ውይይት መደረጉን የገለጹት ከፍተኛ ባለሙያው፣ በጽሑፍም አስተያየት እንደሰጡበት ተናግረዋል። ከዚህም በኋላ ወደ ፍትህ ሚኒስቴር እንደሚላክና ከዛ በፊት ግን በተለያዩ ዌብሳይቶች ላይ ተጭኖ ከህዝብ ግብዓት ሊሰበሰብ እንደሚችል ጠቅሰዋል። በኢትዮጵያ ዕድሜያቸው ለትምህርት የደረሱ ከ7 ሚሊዮን በላይ ህጻናት በተለያዩ ምክንያቶች ከትምህርት ገበታ ውጪ መሆናቸውን የትምህርት ሚኒስቴር መረጃ ያሳያል። ሚኒስቴሩም እነዚህ ልጆች ወደ ትምህርት ቤት የማስገባት ሀገራዊ ንቅናቄ እያካሄደ መሆኑን ገልጿል። የተባበሩት መንግስታት የህጻናት መርጃ ድርጅትም ዩኒሴፍ እንደ አውሮፓውያን አቆጣጠር በጥር 2025 ባወጣው ሪፖርት በኢትዮጵያ 9 ሚሊዮን ህጻናት ከትምህርት ገበታ ውጪ መሆናቸውን መግለጹ አይዘነጋም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።